مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، باب ما جاء أن سبب كفر بني آدم وتركهم دينهم هو الغلو في الصالحين. ከዚህ በፊት ከነበረው ርዕስ ጋር ወይም ከዚህ በፊት ከነበሩ ርዕሶች ጋር ተያያዥነት ያለው ይመስላል። እሱ ምንድነው? እስከዛሬ ድረስ ከአላህ ውጭ ያሉ አካላት መመለክ እንደሌለባቸው በጥቅሉ አይተናል። ምክንያቱም የሁሉም ነገር ባለቤት በተለይ የአምልኮ ተግባራት ባለቤቱ አላህ ብቻ እንደሆነ እስከ መጨረሻው እስከ ዛሬ እስከቀራነው ባብ ድረስ ለማረጋገጥ የተሞከረው ማለት ነው። ይሄ ነው ሐቁ፣ ይሄ ነው። ከአላህ ውጭ ያሉ አካላት ሊመለኩ አይገባቸውም። ከአላህ ውጭ ያሉ አካላት ወለው ዱንያ ላይ ሰዎችን መጥቀም መጉዳት አይችሉም። አይደለም አኺራ ላይ ሊመነዱ ሊቀጡ ይቀርና ማለት ነው። ይሄን እስከ መጨረሻው ድረስ ሐታ ሸፋዓን ጨምሮ ሙሽሪኮች የሚንጠለጠሉበት ጉዳይ ሸፋዓ ነበር። እሱን ጨምሮ ይሄ ሁሉ ውድቅ እንደሆነ ያው አንተ ተነጋግረናል ማለት ነው እስካሁን ባለው ባብ። ይህ ከሆነ ታዲያ ሰዎችን ወደዚህ ወደ ተከለከለ ነገር ወይም ደግሞ ሊሆን የማይችል መሆን የሌለበት ነገር ነው ሽርክ። የሰው ልጆች ተፈጥሮ የሚያረጋግጠው አላህን ብቻ ማምለክን ነበረ። ስለዚህ ሰዎች ወደዚህ ጉዳይ ታዲያ እንዴት ገቡ? ወደዚህ ሽርክ እንዴት ገቡ? መነሻውን እናያለን። ከመነሻው ሽርክ የሚባለው ነገር በሰው ልጆች ህይወት ውስጥ እንዴትና መቼ ተከሰተ፣ በምን ምክንያት፣ ከዛ በኋላ ዛሬ ያለንበትን ሁኔታ ለማየት ምን ይሆነናል? የተወሰነ መነጽር ምንድነው መስታወት ይሆነናል። የዛሬውን ሁኔታ በደንብ እናይበታለን ማለት ነው። ስለዚህ የሽርክን አጀማመር እናያለን ማለት ነው። ሰዎች አላህ Subhanahu Wa Ta'ala ማምለክን ትተው መኽሉቆችን ማምለክ የጀመሩበትን ሁኔታ እና ሂደት ከነ ምክንያቱ እናያለን። ስለዚህም የዛሬው ባባችን ባቡ ማጃ የመጣ የሆነ ምዕራፍ ነው ይላል። አነ ሰበበ ኩፍረ በኒ አደም የአደም ልጆች የመካድ ሰበብ የኩፍር ወደ ክህደት የገቡበት ሰበብ ከነበሩበት ፊጥራ አላህን ብቻ ማምለክ አላህን ብቻ ለማምለክም ቃል ገብተው ወጥተዋል። ገና ሩሃቸውን ሲፈጥር አላህ Subhanahu Wa Ta'ala ከዚህ የካዱበትን ምክንያት ወተርከሁም ዲነሁም ሃይማኖታቸውን የተውበትን ሰበብ አነ ተርከሁም ማለት ነው። እንደዛ ነው አላህ ያረከው ተርኪም መጀመሪያ እሺ ባማጃ አነ ሰበበ ኩፍሪ እሺ እንደዛ ከሆነ ይሆናል። መጀመሪያው ከስራ ከሆነ ይሆናል። ኩፍሪ በኒ አደም የበኒ አደሞች ክህደት ሙዳፍና ሙዳፍ ኢለይህ ሆኖ ማለት ነው። ኩፍሪ በኒ አደም የአደም ልጆች ክህደት እና ወተርኪህም ዲነሁም አይደል ሃይማኖታቸውንም የመተዋቸው ሰበብ ማለት ነው። ሃይማኖታቸውንም የመተዋቸው ሰበብ هو الغلو ይላል። ይሄ ሁክሙ ይሄ ነው። ይሄ እሱ ምንድነው? غلو ነው፣ ድንበር ማለት ነው፣ ሌላ አይደለም። الغلو في الصالحين هو እሱ ሌላ አይደለም፣ ምንም አይደለም። هو الغلو في الصالحين በታላላቆች በአላህ Subhanahu Wa Ta'ala ባሮች ላይ ድንበር ማለት ነው ሰበቡ። የሰው ልጆች እምነትን ትተው ክህደት ውስጥ በምን ገቡ ቢባል የመጀመሪያው በደጋግ የአላህ ባሮች ላይ ከልክ በላይ መውጣት ነው፣ ከልክ በላይ መውደድ ነው። ዛሬም ያሉት አብዛኛዎቹ የቀብር ሽርኮች እነዚህ እቺ ምክንያት ትመለከታቸዋለች። እንወዳቸዋለን ነው የሚሉት ምክንያታቸው። እነዛን መሻይኾች እናከብራቸዋለን፣ እንወዳቸዋለን። የመውደዳቸው ድካ ወይም ጫፍ የአላህን ስልጣን እንዲያስረክቧቸው አደረጋቸው። ይሄም የመጀመሪያው ምክንያት ነው ለሰው ልጆች ክህደት ማለት ነው። የሰው ልጅ እንዴት ከኢማን ወደ ክህደት ገባ ቢባል هو الغلو في الصالحين በአላህ ደጋግ ባሮች ላይ ድንበር ማለፍ ነው። እሺ ኩፍር ማለት ضد الإيمان ነው። ክህደት ማለት የኢማን ተቃራኒ ነው። ባጭሩ የኢስላም የኢማን ተቃራኒ ነው። የሆኑ ሃይማኖትን መተው ማለትም ነው ክህደት ማለት ሌላ አይደለም። ሃይማኖታቸውንም መተዋቸው የሚለው የነበሩበትን እምነት ነው። غلو ማለት ደግሞ ምንድነው? በኋላ እንመጣበታለን። هو مبالغة الحد في المدح ነው። ድንበርን ማለፍ ወይም ተጃውዙ الحد ማለት ነው። ተጃውዝ ድንበርን ተላልፎ መሄድ በማሞገስ ማለት ነው። በማሞገስ የغلو ይባላል። ወደ ታች በማውረድ غلو ይባላል። እዚህ ቦታ የተፈለገው ግን ወደ ላይ ብቻ ነው። ሳሊህ ማለት ደግሞ በጥቅሉ ሳሊህን የመኽሉቆችንም የኻሊቅንም ሐቅ የጠበቀ ሳሊህ ይባላል ይላሉ። ሳሊህ ማለት የአላህንም የፍጥረታትንም ሐቅ የጠበቀ።
በእነሱ ላይ ድንበር ማለፍ ነው። እሺ ቀሩ አንብቡ፣ አንዳችሁ አንብቡ።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله
ሰለላሁ ዐለይሂ ወሰለም።
باب ما جاء أن سبب كفر بني آدم وتركهم دينهم والغلو في الصالحين وقوله عز وجل
ድምፅህን ከፍ አድርገው። ኧረ ሰው አለ ጎረቤት።
وقوله عز وجل يا أهل الكتاب لا تغلوا في دينكم. وفي الصحيح عن ابن عباس رضي الله عنهما في قول الله تعالى وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا. قال هذه أسماء رجال صالحين من قوم نوح فلما هلكوا أوحى الشيطان إلى قومهم أن انصبوا إلى مجالسهم التي كانوا يجلسون فيها أنصابا وسموها بأسمائهم ففعلوا ولم تعبد حتى إذا هلك أولئك ونسي العلم عبدت.
እሺ ይበቃል። ባቡ ማ ጃአ አነ ሰበብ ቀርተነዋል። ይህንን ርዕሱን የአደም ልጆች የካዱበት ምክንያትና እንደዚሁም ሃይማኖታቸውን የተዉበት ምክንያት ድንበር ማለፋቸው ነው፣ በደጋግ ባሮቻቸው ላይ ነው ይህ ርዕስ። ይህንን አስመልክቶ አላህ Subhanahu Wa Ta'ala እንዲህ ይላል፣ ወቀውሊላሂ ዐዘ ወጀለ የአላህ ንግግር የተላቀና አሸናፊ የሆነው ያ አህለል ኪታቢ እናንተ የመጽሐፍት ባልተቤቶች ሆይ ላ ተግሉ ፊ ዲኒኩም ድንበር አትለፉ ብሏቸዋል። በሃይማኖታችሁ ውስጥ ማለት ዲን እዚህ ላይ في أعمالكم ማለት ነው። في أعمالكم ዲን እዚህ ቦታ ላይ የተፈለገበት በስራዎቻችሁ ላይ ማለት ነው። يا أهل الكتاب እናንተ የኪታብ ባልተቤቶች የተለየ ሃይማኖት አላህ ለነሱ እውቅና እየሰጠ አይደለም። እዚህ ቦታ ላይ لا تغلوا في دينكم ማለት በስራዎቻችሁ በኢባዳ ተግባራቶቻችሁ ላይ ድንበር አትለፉ ማለት ነው። ዲን ኢባዳ ይሆናል። مخلصين له الدين ማለት ምን ማለት ነው? مخلصين له الدين له العمل ማለት ነው። مخلصين له الدين ማለት ስለዚህ يا أهل الكتاب لا تغلوا في دينكم እናንተ የመጽሐፍት ባልተቤቶች ድንበር አትለፉ በምናችሁ ውስጥ በተግባራቶቻችሁ ውስጥ በዒባዳችሁ ውስጥ ማለት አላህን በምታመልኩባቸው ጉዳዮች ውስጥ ከነዛ መካከል የአላህ ደጋግ ባሮችን መውደድ ዒባዳ ነው። በዚህ ኢባዳ ላይ ድንበር አትለፉ፣ ከልክ በላይ አትውደዱ። ሰላት ዒባዳ ነው፣ ድንበር አትለፉ። ከልክ በላይ ከተገደበላችሁ በላይ አትስገዱ። ውዱእ ማድረግ ኢባዳ ነው፣ ከሶስት በላይ አታድርጉ። ይሄ ነው يا أهل الكتاب لا تغلوا في دينكم ማለት ለነዚህ ለአህለል ኪታቦች የተነገረው ሁሉ እኛን ይመለከተናል። አላህ Subhanahu Wa Ta'ala ሃይማኖታችሁ ላይ ድንበር አትለፉ ብሏቸው ምንድን ያላቸው? ولا تقولوا على الله إلا الحق አላህ ላይ አትናገሩ እውነት እንጂ አትናገሩ። በአላህ Subhanahu Wa Ta'ala ላይ አላህ ላይ እውነትን እንጂ አትናገሩ። እሺ ይሄ የተናገሩት ንግግር ምን ነበረ? ለአላህ Subhanahu Wa Ta'ala ልጅ እንዳለው የተናገሩ አህለል ኪታቦች ማለት የሚመለከታቸው ነሳራዎችንም አይሁዶችንም ነው። እና ወላ ተቁሉ ዐላ አላህ ኢላ አልሐቅ አላህ ላይ ደግሞ እውነትን እንጂ አትናገሩ። ይሄ ነው ድንበር አትለፉ የተባሉበት ጉዳይ። ኢነማ አልመሲሁ ዒሳ ኢብኑ መርየም ረሱሉላሂ ወከሊመቱሁ አልቃሃ ኢላ መርየም። ዒሳ ሌላ ነገር አይደለም። ስለ ዒሳ የማይገባ ንግግር አትናገሩ፣ ድንበር አትለፉ በምትሰሩት ስራ ላይ። ዒሳ ማለት ምንም አይደለም። ኢነማ አልመሲሁ ዒሳ መሲህ ማለት ኢብኑ መርየም የመርየም ልጅ ነው፣ የአላህ ልጅ አይደለም። ረሱሉላህ የአላህ መልእክተኛ ነው። ይሄ ነው ወከሊመቱሁ አልቃሃ ኢላ መርየም አላህ Subhanahu Wa Ta'ala ወደ መርየም የጣላት የሆነች የንግግሩ ውጤት ነች። ከሊማው ራሱ አይደለም፣ የከሊማው ውጤት ነው። ከዚህ በፊት እንዳልነው ኩን የምትለዋ ንግግር ውጤት ነው አላህ Subhanahu Wa Ta'ala እና ወሩሁ ሚንሁ ከሱም የሆኑ ሩሆች መካከል አንዱ ነው። ሌላ ምንም አትበሉ። ስለዚህ ፈአሚኑ ቢላሂ ወረሱሊሂ በአላህ እመኑ፣ በመልእክተኛው እመኑ። በየትኛው መልእክተኛ? ዛሬ ወደ እናንተ በተላከው በነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም ከዚህ በፊትም በነበረው ዒሳ ኢብኑ መርየም መልእክተኝነት እመኑ።
ከዚህ በመልእክተኝነቱ እንጂ ጌታ አድርጋችሁ አትያዙት። ስለዚህ እናንተ የመጽሐፍ ሰዎች ድንበር አትለፉ አላህ Subhanahu Wa Ta'ala ያላቸው ይሄ ነው። ከዛም ቀጥሎ ወላ ተቁሉ ሰላሰተን ሶስት ነው ስላሴ ነው አትበሉ። አላህ የአንድ ሶስተኛ ነው አትበሉ፣ ድንበር አትለፉ። አላህ አንድ ብቻ ነው። ኢንተሀው ኸይረን ለኩም ተጠንቀቁ፣ ተከልከሉ። ይሄ ለእናንተ ምንድነው በላጭ ነው። ኢነማ አላሁ ኢላሁ ዋሂዱን አላህ አንድ አምላክ ነው። አላህ እንደሆነ አላህ ማለት አንድ አምላክ ነው። ተጠንቀቁ ይሻላችኋል። ከዚህ ብትቆጠቡ ይሻላል። ሱብሓነሁ አን የኩነ ለሁ ወለዱን አምላክ ልጅ ሊኖረው በፍጹም ተገቢ አይደለም። ለሁ ማ ፊ ሰማዋቲ ወማ ፊ አልአርድ የምድር የሰማይ ሁሉ ስልጣን በእጁ ሆኖ ምን ያደርግለታል? ልጅ እንዴት ያስፈልገዋል? ወራሽ፣ አጋዥ፣ ረዳት፣ ጧሪ፣ ቀባሪ አይደለም። አላህ Subhanahu Wa Ta'ala ይሄ አያስፈልገውም። ስለዚህ ተከልከሉ ከንግግራችሁ፣ በዲናችሁ ላይ ድንበር አትለፉ ማለት በምትተገብሩት ዒባዳ ላይ ሳሊሆችን ወደድን ብላችሁ በተለይም ዒሳ ኢብኑ መርየምን ወደድን ብላችሁ ከልክ አሳልፋችሁ የጌትነትን ስልጣን አትስጡት። የተፈጠረበት ሁኔታ አስገርሟችሁ ተአምርነቱ ማለት ነው። የዒሳ ጉዳይ ከፈለጋችሁ የመርየም ልጅ ነው፣ የአላህ Subhanahu Wa Ta'ala ባሪያ ነው። ብትጠነቀቁ ይሻላችኋል። ብትጠነቀቁ ይሻላችኋል። አለበለዚያ የሚጠብቃችሁ ከበድ ያለ ቅጣት ነው ያለው ማለት ነው። እሺ في صحيح ይላል ኢማሙ አልቡኻሪ የዘገቡት ነው። ሰሂህ የሚለው እዚህ ቦታ ላይ في الصحيح عن ابن عباس رضي الله عنهما ምን ብሎታል እናንተ ጋር ሁለቱንም ሰሂሃይን ላይ አይደለም እዚህ በቃ ቡኻሪ ሙስሊም ላይ አልተዘገበም፣ ቡኻሪ ብቻ ነው። في الصحيح عن ابن عباس رضي الله عنهما ሰሂህ ቡኻሪ ነው። በቡኻሪ ዘገባ አብደላህ ኢብኑ አባስ ሐብሩ هذه الأمة የዚህ ኡማ ሊቅ ማለት ነው። የዚህ ኡማ ሊቅም ብቻ ሳይሆን የቁርአን ሙፈሲር ነው። ቁርአንን የተሻለ የሚፈስር ሰሃባ ቢኖር አብደላህ ኢብኑ አባስ ነው፣ የታወቀ ነው። في قول الله تعالى የአላህን Subhanahu Wa Ta'ala ንግግር አስመልክቶ እንዲህ ያለ አብደላህ ኢብኑ አባስ ያም የነብዩ የአብደላህ የአላህ ንግግር ምንድነው? وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ይሄንን የተናገሩት ለኑህ መልስ ሲሰጡ ነው። ኑህ عليه السلام ምን ብሎ ነበር? قال نوح ربي قال نوح ኑህ አለ ጌታዬ ሆይ إنهم عصوني እነዚህ ሰዎች አምፀውኛል፣ እነዚህ ሰዎች አምፀውኛል። ዳዕዋ ካደረገ በኋላ ቀን ከሌሊት ዳዕዋ እንዳረገላቸው ከተናገረ በኋላ إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا ምንም ጥሪ የበለጠ ምን ጨመረላቸው? ጥመት ነው የጨመረላቸው። የመጀመሪያው أول رسول إلى أهل الأرض የመጀመሪያው መልእክተኛ ወደ ምድር የተላከው ኑህ ነው። ኑህ 950 ዓመት ዳዕዋ አድርጓል። አላህ Subhanahu Wa Ta'ala እንደነገረን ማለት ነው። ለ1000 ዓመት 50 ዓመት ሲቀረው ይሄን ያክል ጥሪ አድርጓል። በምን ላይ? በተውሂድ ላይ ማለት ነው። ሰዎችን ቀን ከሌሊት ለዛው ቀንም ሌሊትም ድምጹንም ከፍ እያደረገ ድምጹንም ዝቅ እያደረገ በምልክትም ጭምር ይሄ ሁሉ የሚጠራው አላህን ብቻ አምልኩ ነው። ወደ አላህ Subhanahu Wa Ta'ala ተመለሱ ነው። ተውተ ኢስቲግፋር ወደ አላህ ተውበት አድርጉ። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين እያለ አላህ Subhanahu Wa Ta'ala እንደሚምራቸው ከዛም ኒዕማውን እንደሚያዘንብላቸው ልጅ ንብረት እንደሚሰጣቸው በዚህ ሁሉ ለምኗቸዋል። ቢገዙት አላህን ወደ አላህ ቢመለሱ ይሄን ሁሉ እየቀጠራቸው ማለት ነው። በፍጹም ይሻላሉ። ስለዚህ መጨረሻ ላይ ምን አለ? قال نوح ربي ጌታዬ ሆይ አለ ኑህ إنهم عصوني እነሱ አምፀውኛል፣ واتبعوا ተከተለዋል من لم يزده ماله وولده إلا خسارا አለ። ተከተለዋል የማይጠቅም من لم يزده የማይጨምርለት የሆነን ሰው ተከትሏል። ዝም ብሎ ሶፋዎችን ጅላጅሎችን የተከተሉት ይላል። የተከተሉ ጅላጅሎችን ማለት ምንም እውቀት ያላቸው አይደሉም። ዝም ብሎ ሹብሃት እየጣሉ ብቻ ሰዎች እንዲመለኩ የሚያደርጉ ወደ ሽርክ የሚጣሩ ጃሂሎች አሉ። ንብረቱም ገንዘቡም ምንም ያልጠቀመውን ሰው ተከትለዋል ነው። ያመለኩትን አይደለም የሚናገረው ነው። ያመለኩትን ሳይሆን ወደዚህ አምልኮ ሰዎችን የተጣሩ ያሉ የሙጥኝ ሰው እንዲል የሚያደርጉ ሱፋዎች አሉ፣ ጅላጅሎች ማለት ነው። እሱን ተከተሉ። መለም የዚዱ ማሉ ወወለዱ ኢላ ኸሳራ ንብረቱ ገንዘቡ ልጆቹ ምንም ያልጠቀሙት ክስረት እንጂ ኩራት እንጂ። ገንዘብ ለኪሳራ ያበቃል፣ ልጆችም ለኪሳራ ያበቃሉ። ለምን? የኩራት ምንጭ ከሆኑ ማለት ነው። ብዙ ጊዜ ሀብታም ሀቅ አይቀበልም። ብዙ ጊዜ ማለት ነው። ብዙ ጊዜ ብዙ ልጅ ያለው ሰው ኩራት አለበት። ይህንን የተከተሉት አይጠቅመውም። ግን ወመከሩ መክረን ኩባረን አሴሩም ትልቅ የሆነ ሴራ። ይሄ ትልቅ የሆነ ሴራ ያሴሩት ማናቸው? እነዚህ ሰዎችን የሚያስከትሉት በሚከተሏቸው ላይ ማለት ነው። የሚያስከትሉ መሪዎቹ ሩአሳዎቹ ሴራ system አበጅተዋል። ኑህ እንዳይሰማ ማለት ነው። ብዙ ዘዴን የፈጠሩት ከፈጠሯቸው ዘዴዎች መካከል واستغشوا ثيابهم ልብሳችሁ ሸፍኑ ተባብለው ልብሳቸውን ሸፍነዋል። እንዳይሰማ እኮ ነው። አንደኛ جعلوا أصابعهم في آذانهم ጣታቸውን ጆሮአቸው ላይ አድርጉ ተብለው እንዳይሰማችሁ ማለት ሹብሃት እንዳይጥሉባችሁ፣ ጥርጣሬ ውስጥ እንዳትገቡ፣ በሃይማኖታችሁ ላይ እንዳትጣያችሁ። የባጢል ሰዎች እንኳን ለባጢላቸው ያላቸውን አቋም ከነሱ ተቃራኒ ከሆነ ሰው መስማት አይፈልጉም። ለምን? የሚሰሙት ንግግር ቢቀይራቸው አቋማቸው። ሰው እንዴት ሀቅ ይዞ ለሀቅ አይጠነቀቅም? ቢሰረቅብንስ ብለው ነው እነሱ በጣም ጥንቃቄ የሚያደርጉት። ከዛም በምልክት ሲጠራቸው ወስተግሸው ثيابهم ልብሳቸውንም ፊታቸው ላይ ሸፈኑ። ይሄ ሁሉ ሴራ ነው። ይሄም አልሆን ሲላቸው የመጨረሻ ወመከሩ መክረን ኩባረን ማስጠንቀቂያ አስተላለፉ። ወቃሉ እናንተ ጋር ያለ ይሄ ነው። ወቃሉ ማለት ተባባሉ ነው። አይ ቃለ ባዕዱሁም ሊባዕድን ከዚህ በፊት እንደቀራ ነው። መላኢካዎች ላይ ሐታ ኢዛ ፉዚዐ ዐን ቁሉቢሂም ታስታውሳላችሁ አይደል? ወቃሉ ማለት ተባባሉ ነው። አሁን ቃለ ባዕዱሁም ሊባዕድን ከፊሉ ለከፊሉ እንዲህ አለ ሲመካከሩ ላ ተዘሩና አሊሀተኩም እንዳትተው እንግዲያውስ አማልክቶቻችሁ እንዳትተው አቋማችሁን እንዳትቀይሩ። በጥቅሉ ይሄ ነው። ላ ተዘሩና አሊሀተኩም አማልክቶቻችሁን እንዳትተው። እንዲህ ካሉ በኋላ በተለይም ይመስላል ወላ ተዘሩና እንዳትተው ወደን ወድ የሚባለውን አማልክት ወላ ሱዋዕን ሱዋዕንም ወላ የጉሰ የጉሰንም ወየዑቀ የዑቅንም ወነስራ የነስራ የሚባለውንም እነዚህን አማልክቶቻችሁን አምስቱን እንዳትተዋቸው፣ ለነዚህ ታማኝ ሁኑ፣ እነዚህን እንዳትረሱ፣ ይሄንን ኢባዳችሁን እንዳትረሱ በፍጹም። እርስ በራሳቸው ይሄንን ተባባሉ። የመጀመሪያዎቹ የሽርክ ዘመን ሰዎች ማለት ነው። ቃል አብዱላህ ብን አባስ እንዲህ ይላል ስለነዚህ ሰዎች አትተው እርስ በራሳቸው የተባባሉላቸው አምስት ሰዎች ናቸው አይደል? ቃል እንዲህ አለ አብዱላህ ብን አባስ። ስለ አብዱላህ ብን አባስ ተፍሲር ነው እያወራን ያለነው። ምን አለ? هذه እነዚህ أسماء رجال هذه እነዚህ أسماء ስሞች ናቸው። رجال ነው رجال ነው رجال ነው። እሺ እነዚህ ስሞች ናቸው፣ የወንዶች ስሞች ናቸው። صالحين ደጋግ የሆኑ ወንዶች ስሞች ናቸው። من قوم نوح ከኑህ ህዝቦች መካከል የደጋጎች ስሞች ናቸው። እቺ ንግግር አብዱላህ ብን አባስ የተናገረት ነች። ሌሎች ታቢዒዮች ጋር ከታቢዒዮች የተገኘ ሌላ ደግሞ አተር አለ። ይሄ ከኑህ በፊት የነበሩ ሰዎች ናቸው የሚል ማለት ነው። ነው ይሄ ወደ ኑህ የተጠጋው በኑህ ዘመን የነበሩ ሳሊሆች የሞቱት ሳሊሆች የኑህ ዘመን ሰዎች ሳይሆን ኑህ ከመምጣቱ በፊት የነበሩ የአላህ ደጋግ ባሮች ናቸው። ወይም ኑህ በነበረበት ዘመን የነበሩ ነገር ግን ይሄ አምልኮ ያልነበረበት ማለት እንዲህ ተቀብረው አይመለኩም ነበር። ሰዎቹ እንደው በዛ ዘመን የነበሩ ከሞቱ በኋላ ኑህ መልእክተኛ ተደርጎ ተልኳል ብንል ማለት ነው። ግልጽ ነው አይደል? የተፈለገበት ግን ኑህ በነበረበት ዘመን ዳዕዋው የደረሳቸው ሰዎች ሞተው አይደሉም። ኑህ ዳዕዋ ከጀመረ በኋላ አይደለም። ኑህ ዳዕዋ እንዲያደርግ አላህ Subhanahu Wa Ta'ala ያዘዘው ሰዎች ሐቅን መንገድ ሲተው ነው። ካን الناس أمة واحدة ብሏል አላህ Subhanahu ፈበዐሰ الله النبيين። ከዛ በኋላ ነው አላህ መልእክተኛ የላከው። ሰዎች ሁሉ አንድ ላይ ነበሩ። ከዛ ሲለያዩ ማለት ነው ፈኽተለፉ ተለያዩ። ከዛ አላህ መልእክተኞችን ላከ። ስለዚህ ኑህ የተላኩት እነዚህ ሰዎች ከሞቱ በኋላ ሰዎች አምልኮ ውስጥ ከገቡ በኋላ ነው። እሺ ስለዚህ هذه أسماء رجال صالحين من قوم نوح የሚለው ከኑህ ህዝቦች ናቸው የሚለው ኒስባ ከኑህ በፊት ከነበሩ ሰዎች ሳሊሆች የነበሩ ናቸው ነው። فلما هلكوا ይህንን ታሪክ ልብ በሉ። ከዚህ ታሪክ እጅግ በጣም ትልልቅ ነጥቦች እንይዛለን። በጣም ትልልቅ። فلما هلكوا እነዚህ ሰዎች ሲሞቱ ማለት ነው። هلكوا ማለት ሲጠፉ ከምድረ ገጽ ወደ አላህ Subhanahu Wa Ta'ala ሲሄዱ ማለት ነው። فلما هلكوا ማለት ሲሞቱ ማለት ነው እንጂ ሰው ጠፍቶ አይቀርም። የሰው ልጆች ጠፉ ብሎ መናገር ማለት ነው። መጥፋት የሚለው ቃል ከዚህ በኋላ ላይመለስ የኩፍር ንግግር ነው። አንድ ሰው ኢንቲቃል ያደርጋል ከአንድ ሀገር ወደ ሌላ ሀገር እንጂ አኸራ የመጨረሻ ሀገር አይደለም። ወደ መጨረሻው ሀገር ሄደ ብሎ መናገር የሞተን ሰው ትክክል አይደለም። የመጨረሻው ሀገር አይደለም እሱ አኸራ፣ በተለይ በርዘኽ ማለት ነው። በርዘኽ ገና ሌላ ሀገር ነው። አንድ ህይወት ነው። ከዚህ በኋላ ሌላ ህይወት አለ። ቂያማ አለ። ከቂያማ በኋላ ጀነት ጀሃነም አለ እንጂ ሰውዬው ከዚህ በኋላ አላበቃለትም። አፈር ሆኖ አይቀርም። ልብ በሉ። አፈር የነበረበት ወደ አፈር ተመልሶ አፈር ሆኖ አይቀርም። አይደል? ይቀሰቀሳል። ይሄን እናምናለን። በዚህ ያላመነ ሰው ካፍር ነው። زعم الذين كفروا أن لن يبعثوا እነዚያ የካዱ ሰዎች ተጠራጥረዋል እንደማይቀሰቀሱ። የካዱ ሰዎች ባህሪ ነው መቀስቀስን መካድ ማለት ነው። ስለዚህ هلكوا የሚለው ሞቱ ማለት ነው። فلما هلكوا እነዚህ ሰዎች ሲሞቱ እነዚህ አምስቱ ደጋግ የአላህ ባሮች أوحى الشيطان ሸይጣን أوحى ማለት أي وسوس ማለት ነው። ሸይጣን ወህይ ያደረገ መልእክት አስተላለፈ ማለት ነው እንጂ ይሄ እኛ የምናውቀው መለኮታዊ መልእክት አደረገ ማለት አይደለም። ሰዎች ቀልብ ውስጥ ውስዋሴን መፍጠሩ ነው እንጂ እንዲህ በድምጻቸው እንዲሰሙት አድርጎ ወይም መልእክተኛ ልኮባቸው እንዲህ እንዲህ አድርጉ የሚል መልእክተኛ ሄዶላቸው አይደለም። ይሄ أوحى الشيطان የሸይጣን ወህይ ማለት የሸይጣን ውስወሳ ነው። ተግባባን? የሸይጣን ውስጣቸው የሚጎተጉታቸው ነገር አለ። ይሄ ጉትጎታው ማለት ነው። አላህ Subhanahu Wa Ta'ala ይሄንን ያውቃል። ወነዕለሙ ማ ትወስውሱ ቢሂ አንፉሱሁም እያንዳንዳቸው ነፍሳቸው ውስጥ ምን እንደሚወሰውሳቸው አላህ Subhanahu Wa Ta'ala ያውቃል። ሸይጣን ደግሞ በሰዎች ደም ስር ውስጥ የደም ቧንቧ ውስጥ ይንቀሳቀሳል። ይሄ አለ። ስለዚህ ሰዎችን ይወሰውሳል፣ ይጎተጉታል። አላህ Subhanahu Wa Ta'ala ለዛ ነው ኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ያለው من الشيطان الرجيم ከሸይጣን ቢነካካ ማለት ቢወሰውስህ ማለት ነው። የሸይጣን ጉትጎታ ውስወሳ ሁሌም አለ ከኛ ጋር። ስለዚህም فأوحى الشيطان ማለት አይ ሸይጣን ወሰወሳቸው ማለት ነው። ሐሳብ አቀረበላቸው በውስጣቸው ምን የሚል ኢላ ቀውሚሂ ወደ ሰዎቹ ማለት ነው። أوحى الشيطان ሸይጣን ወሰወሰ ወዴት? إلى قومه ወደ ሰዎቻቸው ወደ እነዚህ ሳሊሆች ሰዎች ማለት ነው። ወደ ሳሊሆቹ ሰዎች ማለት የሳሊሆቹ ወዳጆች ናቸው። የሳሊሆቹ ቤተሰቦች ናቸው። የሳሊሆቹ ዘመዶች ናቸው። ለሳሊሆቹ አለን የሚሉ ናቸው። እነሱን የሚያወሱ ናቸው። እቺ ውዴታ እንዳለችባቸው ስላወቀ ሸይጣን ወሰወሳቸው። ምን ብሎ ነው የወሰወሳቸው? أن انصبوا ትከሉ ብሎ ማለት ነው። أن የምትለዋ የተላኩበትን የተወሰወሰበትን ነጥብ የምትጠቁም ነች። ولقد بعثنا في كل أمة رسولا أن اعبدوا الله أن اعبدوا እንዲህ የሚል መልእክት ማለት ነው። أن اعبدوا الله واجتنبوا الطاغوت ትከሉ የሚል ውስወሳ ነው። ውስወሳው ትከሉ إلى مجالسهم ወደሚቀመጡበት ወደ ነበረችው ቦታ ማለት ነው። التي ያቺ ቦታ የሚቀመጡባት ሳሊዎቹ ማለት ነው። كانوا يجلسون فيها እነሱ በፊት ይቀመጡባት የነበረችው ቦታ ላይ ትከሉ አላቸው። ምንን? أنصابا የሚተከልን ትክልን ማለት ነው። أنصابا ትክልን። ይሄ በሌላ ተፈስሯል ለፍዙ። أنصابا ትክል የተባለው ምንድነው? ሱራቸውን ነው። የሟቾቹን ምስል ነው ትከሉ ያላቸው። ይሄንን ትከሉ ያላቸው የሚቀመጡበት ቦታ ላይ ነው አይደል? ሌላ ለፍዝ ላይ ደግሞ ቀብራቸው ላይ فعكفوا على قبرهم ይላል። ስለዚህ አይጋጭም። ሁለቱንም ስራ ሰርተዋል ማለትም እንይዛለን። ሲቀመጡበት የነበረው ቦታ ላይ ምስል ሰርተዋል። ቀብሮቻቸውም ላይ ተቀምጠው ኢባዳ ያደርጉ ነበር። ግልጽ ነው አይደል? እዚህ ቦታ ላይ አሁን ትከሉ አላቸው። የሚተከልን ተክል ያ የሚተከለው ነገር ምንድነው ብለናል? አንሳበን ትክል ማለት ነው። ያ ተክል ምንድነው? የነሱ ምስል ነው። ቅርጻቸውን ሰርታችሁ በቃ እንደዛ አድርጉት። ከዛ በኋላ ወሰሙሃ ሰይሟትም ስምም ጥሩ አላቸው። ሰየሟት አይደለም ወሰሙሃ ሰይሟትም አላቸው። ቢአስማኢሂም በስሞቻቸውም ጥሩት አላቸው። የተከላችሁትን ይሄ ወድ ነው፣ ይሄ የጉስ ነው፣ የዑቅ ነው፣ ነስር ነው ተብሎ ስም ይሰጠዋል። የተተከለው ተክል ማለት ነው።
ሲቀመጡበት የነበረው ቦታ ላይ የተተከለው ተክል፣ ቀብራቸው ላይ አይደለም፣ ሲቀመጡበት የነበረው ቦታ ላይ የሚተከለው ተክል ይሄንን ስም ስጡት አላቸው። ፈፈዓሉ እንደተባለው ተገበሩት። ይሄ የሸይጣን ውስወሳ ነው። የሸይጣንን ውስወሳ እኮ ራሱ ሸይጣን አካል አውጥቶ ባይመጣ ከዛ ውስጥ በጣም የተወሰወሰው ሰው ሐሳቡን ያቀርባል። እኔ ግን ይሄ ነገር ታይቶኛል ይላል። ስለዚህ ይሄ ራእዩን የሸይጣን ቡትቦታ መሆኑን አውቆ ረድ የሚያደርግበት ሰው ካለ ይቆማል፣ ራእዩ ቦታም አያገኝም። ደግሞ ይሄንን ሐሳቡን ተቀብለው ሰዎች ማስተናገድ ከቻሉ ያስተናግዳሉ። ለዛ ነው አንድ ሰው ራእይ ስታነሳ ሐሳብን የሆነ ሐሳብ ለማንሳት ሹራ ላይ ማለት ነው ማንሳት ስትፈልግ በአላህ ስም የአላህን ስም አንሳ አንድ፣ ከዛም ከቻልክ ሰለዋት አውርድ፣ ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ብለን ሐሳብ ማውጣት። ለምን ይሄ ንግግርህ ቢስሚላህ የሚል ኢስቲዓና አለበት አይደል? ሙስተዒነን ቢላህ ማለት ነው። የማወራው ወሬ በአላህ ታግዤ ነው የማወራው። ስለዚህ ከሸይጣን ለመራቅ አንድ ትልቅ ነገር መጀመሪያ መጋረጃ አድርጋል። የአላህን ስም ጠርተሃል። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ይሄ ነገር እንዲህ ቢሆን ትላለህ። ሹራም ላይ ይሁን ሌላም ቦታ ዝም ብለህ የምትናገረው ነገር ለአደጋ የተጋለጠ ሊሆን ይችላል። ለምን ውስጥ ያለን የሸይጣንን ጉትጎታ ሐሳብ አድርገህ ልታመነጨው ትችላለህ። ስለዚህ ነው ጥንቃቄ ማድረግ ያለብን ስንነሳም ስንቀመጥም መጃሊሶቻችን ላይ ንግግሮቻችን ይህንን ጥንቃቄ የምናደርገው እነዚህ ነገሮች የሚጨመሩት ያለ ፋይዳ አይደለም። ዒባዳ ከመሆኑም አልፎ ንግግራችን ማዕሱምና ጥብቅ እንዲሆን በተቻለ መጠን ይረዳናል። ስለዚህ ይሄንን ንግግራቸው እንዲህ ያደረጉና ሐሳብ ሲሰጡ ሐሳቡን ያመነጨው አመነጨ፣ ፈፈዐሉ ሰሩት፣ ወለም tuዕበድ አልተመለከችም። እስከዚህ ድረስ አልተመለከችም። ሐታ እስከ መቼ ድረስ? ሐታ ኢዛ ሀለከ ኡላኢከ እነኚህ ሰዎች እስከሚጠፉ ድረስ። እነማ ሁለተኛ generation ይሄንን ነገር የተከሉት ሰዎች ማለት ነው። ወዳጅነት ይዟቸው የዑለማዎቻቸው ያለፉት ደጋጎች ሐሳብ ይዟቸው የተከሉት ሰዎች ሞቱ። እንደገና ተካዮቹ ሐታ ኢዛ ሀለከ ኡላኢከ ማለት እነኚህ ኡላኢከ የተባሉት ተካዮቹ ናቸው። መቀመጫ ቦታዎቻቸው ላይ ወይም ቀብራቸው ላይ የተከሉት ሰዎች እስኪጠፉ ድረስ ማንም አላመለከም። ወኑሲየ العلم የዚህን ጊዜ እውቀት ተረሳ፣ እነሱ ሲሞቱ ማለት ነው። የተከሉት ሰዎች ሲሞቱ ተረሳ። የምን ዒልም? የምኑ ዒልም ነው የተረሳው? እነዚህ ሰዎቹ የተከሉበት ዓላማ ዒልም ማለት ነው። እውቀቱ የተረሳው ይሄ ነው። ይሄንን ምስል የተከሉት ይሄን ጉዳይ የተከሉት እነሱ መጀመሪያውኑ ለማምለክ አይደለም የተከሉት፣ ለነዚህ ለሳሊሆች ያላቸው ፍቅርና በሳሊሆቹ ላይ ያላቸው ሳሊሆቹ የነበራቸው ጠንካራ ዒባዳ ትውስታ እንዲሆናቸው ነው። እነሱን እያስታወሱ እንደነሱ አላህን ማምለክ ይፈልጋሉ። ለዚህ ነው በቃ ፍቅራቸውን ናፍቆቱም እንዲወጣላቸው እንዲህ ብታረጉት ብሏቸዋል። ስለዚህ እውነትም ይሄ እንዳንድ ሰበብ ነው የወሰዱት። ምክንያቱም ከዚህ በፊት እንዲህ አይነት ምሳሌ የለውም ኢብሊስ። በዚህ መልኩ የሸወዳቸው ሰዎች የሉም፣ ታሪክ አልተነገራቸውም። ኢብሊስ ደግሞ በየዘመኑ የተለያየ ዘዴ ያለው፣ በየዘመኑ የተለያየ ዘዴ፣ ለየሰው የተለያየ ዘዴ አለው። እኔ ጋር የሚመጣበትና አንተ ጋር የሚመጣበት አንቺ ጋር የሚመጣበት ሁላችንም ጋር አንድ ላይ ሆን ይችላል። እንደ አቅማችን እንደ ጎናችን ድክመት ነው። ደካማ ጎን ያለብህን ደካማ ጎን ገንዘብ ላይ በጣም ሰፍሳፋ የሆነ ለዱንያ እጅግ በጣም ሁለመናውን የሚሰጥ ሰው ከሆነ ይሄ ኢብሊስ የሚመጣበት በር ክፍት ነው። በዱንያ በኩል ነው የሚመጣው። በተቃራኒ ጾታ ከባድ ፈተና ውስጥ እንደሚወድቅ ካወቀ በዚህ በር ነው ይመጣል። እንደገና ለሳሊዎች ውዴታ ያለው ሰው ከሆነም በዚህ በር ይመጣበታል። እንደገና ሌሎች ሽርክ ላይ ደካማ እንደሚሆን አቂዳው ደካማ እንደሆነ ካወቀ በዚህ በር ነው ይመጣል። በጣም ጠንካራ ሆኖ ካየው ሁሉ ወደ ላይ ሊያስወጣ ይፈልጋል አስፈንጥሮ። ስለዚህ ለእያንዳንዱ ሰው ኢብሊስ የራሱ የሆነ ታክቲክ ምን አለው፣ ቴክኒክና ስልት አለው። ግን ደካማ ነው። ይህን ያህል የጠረቀቀ ከኛ የተሻለ አርቆ ሐሳቢ ሆኖ አይደለም። አላህ Subhanahu Wa Ta'ala ተናግሯል። إن كيد الشيطان كان ضعيفا፣ ደካማ ነው፣ ግን እኛም ደካማ ስለሆነን በቀላሉ ይረታናል እንጂ። ስለዚህ እነዚህ ሰዎችም እንዲህ ያሰበላቸው ልክ ሰዎቹ ሲሞቱ ونسي العلم እውቀት ተረሳ። ይችን አስቧል። ስትራቴጂው ረጅም ነው። ከዛ فعبدت ተመለከች። የታሰበበትን ዓላማ አላወቁም ሰዎቹ። ከዚህ በኋላ አሃ እነዚህ ሰዎች ለካ እዚህ ቁጭ ብለው ሲያመልኩ የነበሩት ምንድነው? ይኸው የሚታይ ምስል አይደል እንዴ? የማታዩትን አምላክ ምንድነው የምታመልኩት? አሁንም ሌላ ውስወሳ ነው። ማን ነው የምታመልከው እዚህ ጋር ቁጭ ብሎ አምላክ?
ስለዚህ እያዩ ይሄንን ማምለክ ጀመሩ። ከዚህ በፊት የነበሩ ሳሊሆች በትክክል እዚህ ቦታ መጥተዋል። ቁጭ ብለው ነበር የሚያመልኩት። እነሱ አላህን ያምልኩ ሱራውን ያምልኩ የሚያውቁት ነገር የለም። እነዚህ እውቀት ተረሳ ማለት ነው። ሰንሰለቱ ተቋረጠ። እውቀት የለም ማለት ደግሞ ሰዎች ለመጥመም ትልቅ በር ተከፈተ ማለት ነው። ለዛ ነው ዑለሞች ሞተው ሲያልቁ ወይም ደግሞ ሲቀንሱ ፈተናዎች ይበረከታሉ። በጣም ሰዎች ይወዛገባሉ። ሐማሱ ይሄ ምንድነው? ይሄ ትርምሱ ይበዛል በየቦታው ዓሊም ሲጠፋ ማለት ነው። ስለዚህ የቢድዓው ሰው አንገቱን ብቅ ብቅ ያደርጋል። ሸይጣንም በደንብ ብዙ ሰዎችን በቀላሉ ወደ ፈለገበት ያስገባል። ብዙ ልቦችን ይገላል። አሁንም ደግሞ ዑለማ ሲመጣ እነዛን የሞቱ ልቦች እንደገና ሐይ ያደርጋሉ። ዑለሞች ደግሞ ስንት ሸይጣን የገደላቸውን ልቦች ሐይ ያደርገዋል ዑለሞች። ይሄን ነው ትግል ነው እነሱና በሱ መካከል ማለት ነው። እሺ قال ابن القيم እሺ አንዱ ጨርስና
وقال ابن القيم قال غير واحد من السلف لما ماتوا عكفوا على قبورهم ثم صوروا تماثيلهم ثم طال عليهم الأمد فعبدوهم. وعن عمر أن رسول الله صلى الله عليه وسلم قال لا تطروني كما أطرت النصارى ابن لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله. أخرجاه. وقال رسول الله صلى الله قال رسول الله صلى الله عليه وسلم إياكم والغلو فإنما أهلك من كان قبلكم الغلو.
قال رسول الله
ولمسلم عن ابن مسعود أن رسول الله صلى الله عليه وسلم قال هلك المتنطعون قالها ثلاثة.
እሺ قال ابن القيم الجوزي رحمه الله تعالى እንዲህ ይላል قال غير واحد من السلف ብሏል። غير واحد ከአንድ በላይ ማለት ነው። ከአንድ በላይ غير واحد ማለት ከአንድ በላይ ብዙ ማለት ነው። ሌላው አገላለጽ ይሄ ነው። ብዙ ሰለፎች ለማለቱ ነው። غير واحد ማለት ከአንድ በላይ የሆኑ በቁጥር ከሰለፎች ማለት ነው። እንዲህ ብለዋል። የዚህን የቁርአን አንቀጽና የአብዱላህ ኢብኑ አባስን ንግግር ይዞ ነው። ለማማቱ እነዚህ ደጋግ የአላህ ባሮች አምስቱ በሞቱ ጊዜ عكفوا ተቀምጠዋል ተብሏል። عكفوا ተቀምጠዋል ሰዎቹ على قبورهم ቀብራቸው ላይ የተቀመጡት። ይሄን ቅድም ብያቸዋለሁ። ቅድም የሚቀመጡበት ቦታ ላይ ብሏል አይደል? መጃሊሳቸው ላይ ነው ተከሉ ያላቸው። ኢብሊስ መጃሊሳቸውን ቁጭ ብለው ኢባዳ የሚያደርጉበት፣ የሚዘክሩበት፣ ምናልባትም ሰዎች የሚያስተምሩበት ቢሆን ማለት ነው። መጃሊስ ማለት ይሄ ነው። ተቀምጠው ብቻ አላህን የሚያመልኩበት ቦታ ነው። እዚህ ቦታ ላይ ነው ተከሉ ያላቸው። እዚህ ቦታ ደግሞ ምን አለ ኢብኑል ቀይም ቀብራቸው ላይ ኢዕቲካፍ አድርገዋል። ኢዕቲካፍ ምንድነው? مكث المكان የሆነን ቦታ ይዞ መቆየት ነው። معين የሆነን ማለት ነው። للعبادة ለአምልኮ የሆነን ቦታ ይዞ መቆየት ይሄ ምን ይባላል? ኢዕቲካፍ ይባላል። يعكفون عندها የሚል ነበር አይደል? يقال لها ذات أنواط። ኢዕቲካፍ ማለት ይሄ ነው። ስለዚህ لما ماتوا عكفوا ተቀመጡ ማለት ዝም ብሎ መቀመጥ አይደለም፣ ለዒባዳ ነው ማለት ነው። ገብታችኋል አይደል? عكفوا ተቀመጡ፣ ለዒባዳ ተቀመጡ ብላችሁ ነው የምትፈስሩት። عكفوا የሚለው على قبورهم ቀብራቸው ላይ ቁጭ አሉ ሰዎቹ የተቀበሩበት ቦታ ላይ። ثم صوروا ከዛም ምስል ሰሩ፣ ምስልን ሰሩ። ثم صوروا ቀረጹ ማለት ነው። صوروا ማለት تماثيلهم ምስላቸውን ማለት ነው። የነሱን ምስል ቀረጹ። صور ማለት ቀረጸ ማለት ነው። ይሄ ቀረጸ ማለት ምስልን አስቀመጠ ማለት ነው። ሌላ ትርጉም የለውም። የነሱን تماثيلهم ማለት ምስሎቻቸውን። ثم طال عليهم الأمد ከዛም ረዘመ በእነሱ ላይ الأمد أي الزمن ማለት ነው። أمد ማለት ዘመን ማለት ነው። በእነሱ ላይ ዘመኑ ረዘመባቸው፣ ጊዜ አለፈ። ዘመናት ዘመናት ከዘመናት በኋላ ዘመናት ተተኩ። ثم ከዛም طال ረዘመ عليهم በእነሱ ላይ الأمد ዘመናት ረዘሙባቸው፣ ዘመናት ተተኩ። ስለኑ ህዝቦች ነው የሚያወራው፣ በኑህ ዘመን ስለነበሩ ህዝቦች ማለት ነው። የመጀመሪያው ትውልድ ሞተ። ከዛ በኋላ ቀብራቸው ላይ ምስላቸውን ሰርቶ ሌላ ትውልድ ተቀመጡ። እነዚህ ትውልዶች ደግሞ ዘመናት ሲያልፉ ሞቱ። ይህን እያለ ትውልዱ እየተቀየረ ሲመጣ ማለት ነው። ፈዐበዱሁም አመለኳቸው ማለት ሟቾችን ማለት ነው። በቃ ሞተው የነበሩትን አማልክቶች ስም ተሰጥቷቸዋል። እነዚህን ማምለክ ቀጠሉ።
ይሄ አብዛኛው ሰለፎች ወይም ደግሞ ከአንድ በላይ ሰለፎች የተናገሩት ነው። ስለዚህ የእነዚህ ሰዎች ዒባዳ ወይም ደግሞ ተግባር በዚህ መልኩ የመጣ ነው። የመጀመሪያው የሰው ልጆች ወደዚህ ሽርክ ኩፍር የገቡበት ርዕሳችንም ይሄ ነው። የኑህ ህዝቦች እንደገቡበት ነው። እሱም ምንድነው? የሁለት ፈተናዎች ስብስብ ነው። የሁለት ፈተናዎች ስብስብ ማለት ነው። ሰዎችን ወደ ኩፍር ያስገባል፣ ወደ ሽርክ ያስገባል። ፊትነቱል ቁቡር ወፊትነቱ ተማሲል፣ የቀብር ፈተናና ቀብር ላይ ያለ የዒባዳ ፈተና ማለት ነው። ሰዎች በቀብር ላይ ተመላልሰው ዒባዳ ሲያደርጉ የሚመጣ ፈተናና ቀብር ላይ ተቀምጦ የሚያደርጉት ዒባዳ የሚያመጣው ፈተናና ዛሬ ላይ እንዳለው ማለት ነው። የምስል ፈተና፣ የምስል የቅርጻ ቅርጽ ፈተና ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ታስታውሳላችሁ፣ ከዚህ በፊት ቀርተነዋል መሰለኝ። እሙ ሰለማ ወደ ሀበሻ መታ የተረከችው ወይስ አልቀረነው? እሺ እንመጣበታለን። እነዚህ ሰዎች ሀበሻ ላይ ያየቻቸውን ሰዎች ስትተርክ እሙ ሰለማ ከኒሳቸው ወይም ቤተ መቅደሳቸው ውስጥ ሰዎች ሳሊህ የሆነ ሰው ሲሞት ምስሉን ይሰራሉ ቀብሩ ላይ ማለት ነው። ከዛም እዛ ቁጭ ብለው ያው ምስሉን ያመልኩታል። የአላህ መልእክተኛ ኡላኢኪ አሏት፣ እነኛ ያየሻቸው ሰዎች ሽራሩል ኸልቅ የሸር የኸልቅ መጥፎች ናቸው አሉ። ለምንድነው እነሱ ጀመዑ ፊትነተል ቁቡሪ ወፊትነተ ተማሲል፣ ሁለት ፈተና ነው። ቀብር ላይ ያመልካሉ አላህን፣ የአምልኮ ቦታቸው ቀብር አጠገብ ነው። አብሮ አምልኮና ቀብር ላይ አንድ ላይ ነው ያለው። ከዛም ምስል አለ ደግሞ። ይሄ ሁለት ፈተናን ቀላቅሎ ያሉ ሰዎች ናቸው። ሽራሩ ናስ የሰው ልጆች ሸረኛ አንደኛ ሰዎች እነዚህ ናቸው። ሁለተኛ በህይወት እያሉ ቂያማ የምትቆምባቸው ሰዎች። እሺ ስለዚህ እነዚህ ለማ ማቱ አከፉ ዐላ ቁቡሪሂም ማለት ይሄ ነው። ቀብራቸው ላይ ኢቲካፍ አደረጉ። ስለዚህ ምስልም ሰሩ። የምስል ፈተና ይሄ ነው። የመጀመሪያው የሰው ልጅ ወደ ኩፍር የገባበት ጉዳይ እንደሆነ ልታውቅ ይገባል። የምስል ጉዳይ የፎቶ ጉዳይ ቀላል አይደለም። ምስል ሲባል ፎቶንም ጨምሮ ማለት ነው። እሺ እንመጣበታለን። ስለሱ ጥያቄዎች ሊፈጠሩባችሁ ይችላሉ። አሁን ግን እንመጣበታለን። وعن عمر بن الخطاب ነው። وعن عمر أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል፣ لا تطروني كما أطرت النصارى كما لا تطروني ነው كما أطرت النصارى ጣው ፈታ ነው አይደል? ምን ሰኩን ሆኖ ሱኩን ያንተም ሱኩን ነው የዛረሰ አይ ሁለተኛው لا تطروني አይደለም لا تطروني كما አጠ ነው አጥ ሁላችሁም ሱኩን ነው የኔ ብቻ ነው። እሺ لا تطروني كما أطرت النصارى። እሺ የኔ ሰፈታ ነው ግን ትክክለኛው ሱኩን ነው ይመስለኝ ሱኩን ነው። እሺ لا تطروني ኢጥራእ ማለት ምንድነው? ሙጃወዘቱ አልሐድ ነው في المدح በማሞገስ ልክ ማለፍ ምን ይባላል? ኢጥራእ ይባላል። ኢጥራእ ማለት በማሞገስ ልክ አታሳልፉኝ ማለት ነው። በማወደስ ልክ አታወድሱኝ አይደለም ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አታወድሱ፣ አትዘክሯቸው፣ አታለቋቸው አላልንም በፍጹም። ይሄንንም ያለ ሰው የለም። መልእክተኛውም ሰለላሁ ዐለይሂ ወሰለም እንደዛ ነው። ልክ አታሳልፉኝ ማለት ነው። ስታሞግሱ፣ ስታወድሱ፣ ታሪኬንም ስትጠቅሱ፣ ስሜንም ስታነሱ፣ ስለኔም ማውራት ሲያምራችሁ ልክ አትለፉ፣ ልክ አትለፉ። ልብ በሉ። ምሳሌ ከዛም አደረጉ ከማ አጠረት ነሳራ ልክ ነሳራዎች ልክ እንዳሳለፉት ማለት ነው። ማንን? እብነ መርየም የመርየምን ልጅ ኢሳን ልክ እንዳሳለፉት እንደዛ እንዳታረጉ ማለት እዚህ ቦታ ላይ ይላሉ። ልክ የኢሳ ደረጃ እስኪደርስ ድረስ መብታችሁ ነው እንደፈለጋችሁ ጌታ እስክታረጉኝ ድረስ ማለት አይደለም። ኢሳን ጌታ ነው ያደረጉት አይደል? እዛ ድረስ ካልሆነ ሌላው ይቻላል ማለት ነው። አይደል? ይሄንን የተረዱ አሉ። ከማ ሳሂቡል ቡርዳ ለምሳሌ በይሱሪ ይሄ ቡሰይሪ የሚባለው ማለት ነው። ማለት ዒሳ ኢብኑ መርየምን እንዳረጉት አታደርግ እንጂ ከዛ ውጭ የፈለከውን በል ብሎ ማለት ነው። ገብታችኋል? ነብዩ ሰለላሁ ዐለይሂ ወሰለም እዚህ ላይ ኢጥላቀን ሙጥለቀን ድንበር አታሳልፉኝ ነው። ለምን ይሄ እንዴት ተረዳችሁ? እስከ ኢሳ ድረስ እንጂ አልተከለከልንም ጌታ ካላረግናቸው ያለ ሰው ማለት ነው። ቀጥሎ ያለው የራሳቸው ንግግር መልስ ይሰጠዋል። ምን ብለዋል? ገድበውታል። እኔ ማለት ኢነማ አና እኔ ማለት አብዱን ባሪያ ነኝ። በቃ ፈቁሉ በሉ ይሄው የኔ ደረጃ ይሄ ነው። አብዱላሂ ወረሱሉሁ የአላህ ባሪያና መልእክተኛው ነው ብላችሁ በሉ እንጂ ከማጥረት ነሳራ ነሳራዎች እንዳጠሩት አታጥሩኝ ማለት እስከ ጌትነት ድረስ ካላደረሳችሁ ምንም ማለት አይደለም አላለም ይላሉ። ወቢሃዛ ዩሂ ቀውሉል በይሱሪ ያሉ ቡሰይሪዩ دع ما اعتداه النصارى في نبيهم ነሳራዎች አይደለም ما ادعته ነው መሆን ያለበት። دع ما ادعته النصارى ነው። ነሳሮች የሚሞግቱትን ተው አለ። በምን في ابن مريم በመርየም ጉዳይ ላይ في نبيهم በነብያቸው ላይ በዒሳ ማለት ነው። واحكم بما شئت مدحا فيه واحتكم ይላል። በነብዩ ላይማ ከፈለክ የፈለከውን ሁክም ስጥ ስትመደህ ስታደርጋለህ። ምን ብቻ ትተህ ግን ጌታነት የምትለው ደረጃ ላይ እንዳታደርሳቸው እንጂ የፈለከውን በል ብሏል። እሱም ብሏል። አረ እንደውም ከዛ ያልተናነሰ ነገር ነው ያላቸው ነብዩ ሰለላሁ ዐለይሂ ወሰለም ያ ምን አሉዙ ብሎ ማለት ነው። አንተ ማን አለኝ ካንተ ውጪ የምጠጋበት የሆነ የዛን የቂያማ ቀን አንተ ካልደረስክልኝ ብሏቸዋል። ከዛም አልፎ ተርፎ ለውሐል መህፉዝ ላይ ያለው ዒልም እንደው ካንተ ትንሽ ቁራጭ ነው። ይሄን ሁሉ አሞግሷቸዋል እሱ። ስለዚህ ይሄን አይደለም የምንረዳው ከዚህ ሐዲስ ዒሳ ኢብኑ መርየም እንዳጠሩት እንዳታጠሩ ማለት ድንበር ማለፋችሁ እንዲህ እንዳይደርስ ማለት ነው። ይሄ የነገሩ የችግሩ ትልቅ ማሳያ ስለሆነ ነው ዒሳ ኢብኑ መርየም እዛ ደረጃ እንዳያደርሳችሁ። ለምን ትንሽም ብትሆን እዛ ታደርሳለች። ቀስ በቀስ ነው ከፍ የሚለው መድረህ። አንድ ሰው መልእክተኛውን ሰለላሁ ዐለይሂ ወሰለም ከፍ ከፍ እያደረገ መርቀን መርቀን ሲል ማለት ነው ይሄዳል ይሄዳል፣ አላህ Subhanahu Wa Ta'ala ይረሳል። ከዛ ለሳቸው ሁሉንም ነገር ያስረክባቸዋል። በቃ ምክንያቱም ማን አለበት እሱ አብጃለሁ ነው ዑዝር የሚያቀርበው ምን ብሎ ነው? በፍቅራቸው አብጃለሁ ይላል። ዑዝሩ ይሄ ነው፣ ተቃጥያለሁ ይላል። ይሄን ነው አልሰማችሁም እናንተ። ስለዚህ በጣም ከማበድ የተነሳ ይላል ዑዝር የሚያቀርበው ይሄንን ነው። አንድ ሰው በቃ ስላበድኩኝ ምለው ጠፍቶኛል ነው የመጨረሻ ምለው እስከሚጠፋኝ ድረስ ብያለሁ ነው የሚለው። ስለዚህ ይሄንን አናደርግም። ምጓም አለው ሸሪዓችን። አብዱላሂ ወረሱሉ የአላህ ባሪያ ነው። አላህ Subhanahu Wa Ta'ala እንዳላቸው ማለት ነው። አልሐምዱሊላሂ الذي أنزل على عبده الكتاب سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى እያለ አላህ Subhanahu Wa Ta'ala ቁርአንን ያወረድነው ይሄ አባሪያችን እያለ አላህ ጠርቷቸዋል። ረሱልም ናቸው አላህ እንዳለው ማለት ነው። ሙሐመዱን ረሱሉላህ ሙሐመድ የአላህ መልእክተኛ ወለዚነ መዐሁ እያለ አላህ ጠቅሷል። ወቃለ ረሱሉላህ ሰለላሁ ስለዚህ ነብዩን ሰለላሁ ዐለይሂ ወሰለም ከልክ በላይ ማሞገስ ማለት እሳቸውን ለማምለክ አንድ በር ነው። ለዛ ነው የሰው ልጆች የካዱበትን ሰበብ በሚጠቅሱበት ርዕስ ውስጥ ይሄን ሐዲስ ያመጡት። ዛሬ መልእክተኛውን ሰለላሁ ዐለይሂ ወሰለም ልክ የሚያሳልፉ ሰዎች ከዚህ አያልፉም። መጨረሻቸው እሳቸውን ማምለክ ነው። ሌሎችንም ወልዮችንም ሳሊሆችንም ዛሬ አምልክ በጣም እንወዳቸዋለን ብለው እኮ ነው የቀብራቸውን አፈር እየበጠበጡ የሚጠጡት። የመልእክተኛው ሰለላሁ ዐለይሂ ወሰለም እንኳን የቀብር አፈር ተበጥብጦ አይጠጣም። እንደው አፈሩ ማለት ነው ተበሩክ። ሰዎች ግን በጥብጠው ይጠጣሉ። ለምሳሌ አብሬት ብትሄዱ አሁን ሰሞኑን ነገ ወይም ነገ ነው አይደል በዓሉ፣ ነገ ከነገ ወዲያ ወይም እስከ ማክሰኞ ድረስ ሰዎች በጥብጠው ይጠጣሉ። የሄዱትም ሰዎች ላልሄዱት ደግሞ ደካማ ሆነው በኡዝር ምክንያት ለቀሩት ደግሞ ከዛ ይመጣላቸዋል ይጠጣሉ። አይ ተጋኖ እንዳይመስላችሁ እጅግ በጣም እንደውም አሁን ላይ ቀንሷል ነው የሚሉት ሰዎች። የድሮማ ሲታይ ገንዘብ ለመስጠት እዛ ቦታ ላይ ቦታ ጊዜ አይገኝም፣ ንብረት ብር ለመጣል ማለት ነው። በነገራችን ላይ አብሬት ተቀብረዋል ብለው አይደለም የሚያምኑት፣ አባታቸው የተቀበሩት አይደል? የዛ አካባቢ ሰው የለም ቁባ ምናምን የሚባል ቦታ ተቀብረዋል አባታቸው ሳይደረስ በፊት ማለት ነው። እሳቸውማ በደርግ ዘመን ያው ይታሰሩ ስለነበር አገር ለቀው ሄደዋል። ስለዚህ እስከዛሬ ድረስም ገና ይመለሳሉ ተስፋ ነው ያለው። አልሞቱም ሞተዋልም ተቀብረዋልም የሚል የለም። ገና ሊመለሱ ይችላሉ። የት እንዳሉ አይታወቅም። እምነታቸው ይሄ ነው። እዛ ቦታ ላይ ቀብር የት አለ የቀብር ምናምን የምትሉት ይላሉ። አለ ቀብሩ የአባታቸው ቀብር ነው። የሚጠጣውም ከዛ አፈር ላይ ነው። እኔ ባላቆም ያው እዛ አካባቢ ያሉ በደንብ አካባቢ ላይ ያሉ ልጆች ጠይቀናል። እንደዛ ነው ያሉት። እሺ፣ ለማንኛውም ይሄ ሁሉ ምንድነው? ከልክ በላይ መውደድ ነው። ለዲን እንዲህ ብለዋል፣ ለፍተዋል፣ ቢሆን ፈርደን እንበልና ሰርተዋል እንበል። ይህም ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በላይ ለዚህ ዲን ማንም ምንም አልሆነም። እንደው ለፍተዋል፣ ታግለዋል፣ በጣም ተግተዋል ቢባል ማለት ነው። እዚህ ደረጃ የሚደርስ ውዴታ አይኖረንም ለማንም። እዚህ ደረጃ የሚደርስ እንድናመልካቸው የሚያደርስ ውዴታ ለመልእክተኛው ሰለላሁ ዐለይሂ ወሰለም እንኳን የላቸውም። ባሪያ ናቸው፣ መልእክተኛ ነበሩ። ዑለማዎችም ዑለማ ከነበሩ የአላህ ባሪያ ናቸው። እንደማንኛውም አስተማሪ አስተምረው አልፈዋል። በቃ ከስራቸው ጋር ተገናኝተዋል። ከዛ ውጪ ሌላ ነገር የለም። ከሞቱ በኋላ እንኳን ለኛ ለራሳቸው አይጠቅሙም። ለራሳቸው አንዲት ሱብሃንአላህ ብለው አጅር ማግኘት አይችሉም። ወሊሙስሊሚን ኢማም ሙስሊም ደግሞ በዘገቡት ሐዲስ ማለት ነው ኢብኑ መስዑድ ረዲየላሁ ዐንሁ ከአብዱላህ ብን መስዑድ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል هلك المتنطعون هلك المتنطعون قالها ثلاثا هلك ጠፉ አሉ፣ ጠፉ ወደሙ መስመር ሳቱ ማለት አልሙተነጢዑነ ድንበር ኃላፊዎች ማለት ነው። ሙተነጢዕ ማለት ድንበር ኃላፊ ማለት ነው። ከዛ በፊት ይላል ምን የሚል إياكم والغلو አልቀረውም ቀርቶታል። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም እንዲህ ብለዋል፣ إياكم والغلو إياكم أي أحذركم ማለት ነው። አስጠነቅቃችኋለሁኝ ጉሉውን ማለት ነው። ጉሉውን አስጠነቅቃችኋለሁ። የወዋ ፋይዳ ምንድነው ተብሏል። إياكم والظن የሚል አለ። إياكم والظن فإن الظن أكذب الحديث አለበት። إياكم والغلو አስጠነቅቃችኋለሁኝ ሌሎች መጥፎ ነገሮችን ድንበር ማለፍንም እንደማለት ነው ብለዋል። إياكم والغلو አስጠነቅቃችኋለሁኝ በተለይ በተለይ ድንበር ማለፍን፣ በተለይ ድንበር ማለፍን አደራችሁን እንደማለት ነው። ለማንኛውም ሐዲሱ ብዙ ተብሏል። ይሄንን ምናልባት ሸርህ ማየት ትችላላችሁ። ለምንድን ነው ወው የገባው? إياكم አስጠነቅቃችኋለሁ፣ والغلو ድንበር ማለፍን አስጠነቅቃችኋለሁኝ ተጠንቀቁ። ኢብሊስ ወደ ታች ብቻ ሳይሆን ወደ ላይም ሊጣራ ይችላል። ቅድም እንዳለው ከመስመር ውጭ ሊያደርገን ማለት ነው። ስለዚህ ድንበር ማለፍን ተጠንቀቁ በየትኛውም ጉዳይ እኮ ነው። ቅድም يا أهل الكتاب لا تغلوا في دينكم እኛን ይመለከታል ብለናል። ድንበር ማለፍን ተጠንቀቁ። فإنما أهلك من كان قبلكم ያጠፋቸው እኮ ከእናንተ በፊት የነበሩ ሰዎችን ምንም አይደለም ሌላ ምን ቢሆን እንጂ الغلو ድንበር ማለፍ እንጂ ማለት ነው። ሌላ ምንም አይደለም። فإنما أهلك من كان قبلكم ከእናንተ በፊት እኮ የነበሩ ሰዎችን ምንም አላጠፋቸውም ድንበር ማለፍ እንጂ። ወለው ነሳራ አይሁድም ብትለው ማለት ነው። ነሳራዎች ድንበር አልፈው ነው በዒሳ ጉዳይ ላይ በተለይ አላህ ሰው ድንበር አትለፉ በዚህ ጉዳይ ላይ ዒሳ ኢብኑ መርየም የአላህ መልእክተኛ ነው፣ ሌላም ምንም አይደለም። አላህ በተአምርነት ፈጥሮታል። በተአምርነት መፈጠሩ ጌታ አያደርገውም እናንተ እንደምትሉት ተው ገደብ ያዙ ብሏቸዋል። ይሻላቸዋል ቢላቸውም አልሰሙም። አላህ ግን ሶስት አታድርጉ ድንበር አትለፉ ብሏቸዋል። አሁንም መልእክተኛው ሰለላሁ ዐለይሂ ወሰለም ለዛ ነው ከእናንተ በፊት የነበሩ ሰዎች ጠመውበታል። ስለዚህ ሙስሊም ከዚህ በፊት የነበረ አንድ ሰው የተሳሳተበትን መንገድ አንተ ተሳስተህ ማየት የለብህም። በቃ እነሱ ተሳስተውበታል አይደል? ጥንቃቄ ታደርጋለህ። ለዚህም ነው ከእናንተ በፊት የነበሩ ሰዎች የጠመሙበት ነው። ከኑህ ዘመን ጀምሮ ሰዎችን ለጥመት የሚዳረጋቸው ድንበር ማለፍ ነው። በተለይ ደጋጎችን ማለት ነው። اتخذوا أحبارهم ورهبانهم أربابا من دون الله وعيسى ابن مريم ይላል አላህ። ይሄው አምላክ አድርገው እስከመያዝ ዑለማዎቻቸውን፣ ሊቃውንቶቻቸውን፣ ዑባዶቻቸውን ሁሉ ጌታ አድርገው የያዙበት ትልቁ ምክንያት እነሱ አይሳሳቱም፣ ፍጹም ናቸው። እነሱ ባሉን ለነሱ ያለን ውዴታ ማለት ነው። እኛም ዛሬ ዑለሞችን እንወዳለን፣ እናከብራለን። ኡስታዞችን፣ ዳዒዎችን እንወዳለን፣ እናከብራለን። ግን ልክ አለው ሁሉ ነገራችን፣ ሁሉ ነገራችን ልጓም አለው። ወለው ሚስትህን፣ እናትህን፣ ልጅህን ትወዳለህ፣ ልክ አለው። ልክ የሌለው ነገር ሁሌም ወደ ጥፋት ነው የሚከተው። ከዚህ ሁሉ ግን አስቀድመን ሐቅን እንወዳለን። እኛ አሁን ችግራችን መውደድ ብቻ ሳይሆን ዑለሞችንም ይሁን ዳዒዎችን ከሐቅ አስቀድመን እነሱን ወደናል። አበቃ። የሆነ ሰው ወደሃል ወይ የሆኑ ሰዎች ወደሃል። ስለዚህ ሐቅ ቢመጣም ከነሱ ውጪ ንቅንቅ አትልም። ይሄ ድንበር ማለፍ ነው በእነሱ ላይ ከኑህ ህዝቦች ወይም ከነሳራዎች ከአይሁዶች ጋር ተመሳሳይ ነው። በዑለማዎቻቸው ላይ የነበራቸው ድንበር ማለፍ እኮ ይሄ ነው። ልክ እነሱ ፍጹም አድርጎ ማሰብ ማለት ነው። በእነሱ ላይ ያለህ አመለካከት ከሰውነት ተራ አውጥታቸዋል ማለት ነው። የሆኑ መለክ መስለውሃል ማለት ነው። በጭራሽ ማይሳሳቱ አድርገህ አእምሮ ውስጥ አስበሃል። ስለዚህ ተሳስተዋል የሚልህ ሰው ወየውልህ። ከሱ ጋር ድርድር የለም፣ እርምጃ ነው ቶሎ የምትወስደው በሱ ላይ፣ ወይ መራቅ ነው ወይ ከሱ በኋላ ንግግር ከዚህ በኋላ ላልሰማ ትላለህ። እነሱ እንዲህ እያለ አሁንስ አበዙት ይላል አንዳንዱ። አሁንስ አበዙት፣ አያችሁ የመጨረሻውን ድካውን ነኩ፣ ማይነካ ሰው ነኩ ማለቱ ነው። ማይነካ ጀበል የሆነ ተራራ የሆነ ማይነቃነቅን ሰው ነኩ ማለቱ ነው። አሁንስ አበዙት ሊል ይችላል። ይሄንን አቋምህን ቀይረው። ማንኛውም ሰው ሊሳሳት ይችላል። ማንኛውም ሰው ልክ አለው። ስለዚህ በሰዎች ላይ ድንበር አትለፉ። እንደ ሰው አስቧቸው፣ እንደ ሰው አስቧቸው፣ እንደ ሰው ተረዷቸው በትክክል። ስለዚህ ድንበር ማለፍን በየትኛውም ርዕስ ላይ ተጠንቀቁ። ለምን ከእናንተ በፊት የነበሩ ሰዎች ያጠፋቸው ጉዳይ ድንበር ማለፍ ነው። ድንበር ማለፍ ነው። በዱዓ ምክንያት ድንበር ማለፍ አለ። ባለፈው ተነጋግረናል አይደል? አላህ إنه لا يحب المعتدين ያለው ድንበር ኃላፊዎችን አይወድም፣ ለምኑኝ ብሏል እኮ። ግን ስትለምኑ ልክ አለው፣ ስርዓት አለው። አላህን ለመንን ብላችሁ የሆነ ረብሻ አታስመስሉት። እያንዳንዱ ነገር ድንበር ማለፍ የለም። ጂሃድ ምን አለው? ስርዓት አለው፣ ጉሉው አለው፣ ጂፋ አለው። ዱዓ ምን አለው? ድንበር ማለፍ አለው፣ ከድንበር በታች መውረድ አለው። ዳዕዋ ድንበር ማለፍ አለው፣ ከድንበር በታች መውረድ አለው። ተህዚር፣ ይሄ ሁሉ ርዕስ ውስጥ ራሳችሁን በተቻለ መጠን ሚዛናዊ ለማድረግ ሞክሩ። በሸሪዓ ሚዛን ላይ ለመጓዝ ጥረት አድርጉ። ነፍስያችሁን ምን አድርጋችሁ ቆጥባችሁ ማለት ነው። ስለዚህ ነው አላህ Subhanahu Wa Ta'ala ስንለምነው ለሁሰይን ለኢምራን አባት ማለት ነው መልእክተኛው ሰለላሁ ዐለይሂ ወሰለም ሲያስተምሩት ምን አሉት? ምን ብለህ ዱዓ አድርግን ያሉት? አላሁመ አልሂምኒ ሩሽዲ ወቂኒ ሸረ ነፍሲ፣ አላህ ሆይ ቀጥተኛውን መንገድ አሳውቀኝ፣ ቀልቢ ውስጥ ቁጭ አድርግልኝ ማለት ነው። እንዴት እንዲታየኝ አድርግ፣ ከነፍሴ የሚመጣንም ሸር ጠብቀኝ። ለምን ከነፍስ የሚመጣ ሸር አሁን እንዳለው ውስጥ ያስገባናል። ነፍስያችን አንዳንዴ ዝም ብላ የሆነ ሰው ትወድና በቃ በሞራል እንደው እሱ ማለት እኮ ምን ማድነቅ፣ በተለይ አሁን ጊዜ ሰው ደግሞ ለማድነቅም ፈጣን ነው፣ ለማጣጣልም ፈጣን ነው። ቶሎ ለማድነቅም አትቸኩል፣ በጣም ለመገረም ማለት ነው። በጣም የሆነ special የሆነ እጅግ በጣም ተአምር የሆነ ሰው አድርገን አንድን ሰው ከቀረጽን አለቀልን። ይገርም ነው በጣም ምናምን እንደዚህ አትበል። በቃ ጥሩ ነገር ከሰው ላይ ካገኘ አላህ ሰዎችን ያበላልጣል። በሆነ ጉዳይ አንድ ሰው ጎበዝ ይሆናል። አንዳንዱ ሂፍዙ በጣም ይገርማል። በቃ ይሄን አላህ Subhanahu Wa Ta'ala ፈድል ነው እንጂ ተዓጅበህ ተአምር አላህ እንዳደርጎ እንደፈጠረውና ከሱ ሐቅ እንጂ እንደማይመነጭ ማለት ነው። ልክ ወህይ ቀጥታ ከአላህ ጋር እያገኘ የሚያመጣ አድርገህ አታስብ። ስለዚህ ነው ለማድረቅም አትቸኩል። በቃ ለነገሮች ምን ጊዜ መቸኮል እንደሌለብን። ስለዚህ ወዴት ይከተናል? አሁን እንዳልኩት ድንበር እንድናልፍ ያደርገናል በዛ ሰው ላይ በዛ ግለሰብ ላይ ማለት ነው። ከዛ በኋላ እሱን የተቃረነ ሁሉ ወየውለት ይሆናል። እነዛ ከዚህ በፊት የነበሩ ሰዎች የጠመሙበት ጉዳይ ይሄና ይሄ ነው፣ ሌላ የለም። ወሊ ሙስሊሚን ኢማም ሙስሊም በዘገቡት የሆነ ሐዲስ ለዚህ ተኽሪጅ አለው እናንተ ጋር ጃሚዕ ላይ ሐዲሱ ምን ይላል? አኽረጀሁ አህመድ አናሺ ወኢብኑ ማጃ መጻፍ ትችላላችሁ። አኽረጀሁ ኢማሙ አህመድ እዚህ ላይ አልተጠቀሰም ራዊ። አኽረጀሁ ኢማሙ አህመድ ወነሳኢ ወኢብኑ ማጃ። እሺ ሌላ የለውም አይደል? እሺ ወሊሙስሊሚን በኢማም ሙስሊም ዘገባ ደግሞ عن ابن مسعود رضي الله عنه عبد الله بن مسعود እንዲህ ይላል أن رسول الله صلى الله عليه وسلم قال هلك المتنطعون ድንበር ኃላፊዎች ጠፉ ማለት ነው። ልክ ኃላፊዎች ጠፉ። قال ثلاثا ሶስት ጊዜ ብለዋታል ይችን ደጋግሞ ማለት ነው። እንደውም ድንበር ኃላፊዎችን በጣም የአላህ መልእክተኛ አክብደው ነበረ ዘጅር የሚያደርጓቸው። በጣም ድንበር የሚያልፉ ሰዎችን በጣም ዘጅር አደርጓቸው ነበረ። ለዛውም በጣም በማጥበቅ እንኳን ማለት ነው። ስለዚህ ነው ኸዋሪጆችን አስመልክቶ ኢባዳ ላይ በጣም ጠንካራ ቢሆኑ በኢባዳ ግን ወደ ላይ ተስፈንጥረው ስለወጡ ከዲን ይወጣሉ ነው ያሉት። ከዲን ተስፈንጥረው ይወጣሉ። ልክ አንድ የተተኮሰ የተስፈነጠረ ወንጭ ምንድነው ቀስት ማለት ነው። ቀዶ ደም ሳይነካ እንደሚወጣው በአንዱ በኩል ገብቶ በሌላው እንደሚወጣው እስልምና ውስጥ ገብቶ ይወጣሉ ነው ያሉት። هؤلاء كلاب أهل النار የጀሃነም ሰዎች ውሾች እስከመባል የደረሱት ኸዋሪጆች ማለት ነው። ልክ አልፎ ነው ድንበር አልፏል እጅግ በጣም። ሐታ እንዴት ሴት ልጅ በሀይድ ጊዜ ጾምን ቀዳ እንደምታወጣው ሰላት እንዴት ቀዳ አታወጣም ብለው የሚያስቡ ሰዎች ናቸው። ሰዎች አንድ ጉዳይ ላይ ከተሳሳቱ ዑዝር ቢልጃህል የሚባል ነገር አይሰጡም። እጅግ በጣም አጥብቀው የአላህን ዲን የመጨረሻ የተጣበበ አድርገው አላህን ጨካኝ ንጉስ አድርገው ሰዎች ሁሉ ሙርተድ ናቸው፣ እነሱ ጋር ወጥተዋል ከእስልምና። ስለዚህ ሲያገኙ አንገት ይመታሉ። ይህንን ነው ሐታ ዓሊ ኢብኑ አቢ ጣሊብን ለመግደል አበቃቸው። ዓሊ ኢብኑ አቢ ጣሊብ ለሱ አልተመለሱም። ኸሊፋ ነው ያውቃሉ፣ የጀነት ሰው ነው። ጀነት ከተመሰከረላቸው ሰዎች አራተኛ ደረጃ ስሙ ይጠቀሰ ነው። ይሄ ከመሆኑም ጋር እሱንም ለመግደል ሰይፋቸው ወደኋላ አላለም። ድንበር ከማለፋቸው የተነሳ አከፈሩት። በቃ ከፍረዋል። የአላህ Subhanahu Wa Ta'ala ውዴታ የምንፈልግበት የሆነ ተግባር እንተገበራለን ብለው እሱን ለመግደል በቁ። ስለዚህ ድንበር ማለፍ ሰዎችን አጠፋ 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 አሉ ሶስት ጊዜ። ትክክል ናቸው። ሶስት ጊዜ የደጋገሙትም ለዛ ነው። ድንበር ያለፉ ሰዎች ጠፉ፣ መስመር ሳቱ፣ ወጡ። በቃ አሁንም ቢሆን ይሄ አለ። ወልው ድሮ የነበረ ኸዋሪጆች ላይ የሚያበቃ ጉዳይ አለ። የትኛውም ርዕሳችን ላይ በተቻለን መጠን ቅድም እንዳልነው አላህ ቀጥተኛውን መንገድ አሳውቀኝ፣ ከዛም ከነፍሴ ሸር ጠብቀኝ ማለት አለብን። ነፍስያ ተጎተጉታለች ወደ ሆነ መስመር ማለት ነው። ኢብሊስ ቅድም እንዳልነው ወደ ታች ማውረድ ቢያቅተው ሽርክ ውስጥ ቢድዓ ውስጥ ምናምን መክተት ካቃተው ማለት ነው፣ ጠንካራ መሆንን ካወቀ ወደ ላይ አስፈንጥሮ ድንበር እንድታልፍ በሆነ ርዕስ ላይ ሊያደርግ ይችላል። አቋም እንድትይዝ የተለየ አቋም ማለት ነው። ይሄንን ጥንቃቄ ልናደርግ ይገባል ነው። ስለዚህ በሁሉም ጉዳይ ላይ በተቻለ መጠን ለዚህ ሁሉ ግን ዒልም ወሳኝ ነው። እውቀት ያለው ሰው ሚዛናዊ ይሆናል። በተቻለ መጠን ሐቅን በቦታው ያስቀምጣል። ለዚህም አላህን መለመን አለብን ነው። እሺ ሰዓት አለ ከ55 الله فلا مضل له።